ሆይ ቀና ወሬ ሰማችሁ ሆይ መልካም ዝና፣ የሞተ ተነስቷል ተብሎ ሲወራ ከመሬት በላይ።
ስሜ ለማ እባላለሁ። ከዚህ በፊት ያው መስክረናል። ያው ህፃኑ ጽንስ ውስጥ ሆኖ ነው የመሰከርነው። የሆነልኝ ነገር ምንድን ነው? በ2012 እዚህ መጥቼ ቲሸርት ለመግዛት ለቤተ ክርስቲያን ድጋፍ የሚሆን ቲሸርት ለመግዛት በመጣሁበት የእግዚአብሔር ሰው ነቢይ መስፍኔ ብቻውን ነበረና ቀስ ብዬ ጆሮውን አጠገብ የልጅ ችግር አለብኝ ብዬ ነገርኩት። ከዛ ሆዴንና ጀርባዬን ይዞ ወንድ ልጅ ትወልዳለህ፣ መተህ ትመሰክራለህ ያለኝ። አዎ።
ምንድን ነበር ሃይማኖት?
እኔ ኦርቶዶክስ ነኝ። እኔ የረዥም ጊዜ ችግር ነው አለብኝ።
ያንተ ነው አለማውለድ ችግር?
አዎ።
ምንድን ነው ያሉ ያንተን ችግር?
የኔ ችግር ያው የ motility እና የ volume፣ sperm volume and motility የዛ እጥረት ነው የሚለው። እና ከዚያ እንደዛ ነብዩ የእግዚአብሔር ሰው ይህንን እንደነገረኝ ሄድኩኝ። በአራተኛ ወር ያው ሲኖ እንትን አልትራሳውንድ ውስጥ አየሁኝ። በጆሮዬ እዚህ የሰማሁትን እዛ አየሁኝ። ከዛ በአራተኛ ወር መተን መሰከርን። እሷ ቃል ስለገባች ባለቤት
እኔ ምን ብዬ ምን ብዬ ጸለይኩልህ?
በቃ ሆዴንና ጀርባዬን ይዘህ ወንድ ልጅ ትወልዳለህ፣ መተህ ትመሰክራለህ ወይ አልከኝ። ከዛም በኋላ እዚህ መሰከርን በኋላ ስም አውጣ አለችው በአራተኛ ወር።
አይ፣ ከጸለይኩልህ በስንተኛ ወር አረገዘች?
ወዲያው በቃ የዛኑ ሳምንት ነው ያረገዘችው። ከዛ
አጨብጭቡ ለጌታ። እሺ፣ ከጎናቸው ያለውን ሰው ወዲያውኑ የሚሆን ነገር አለ ዛሬ ወይ? እሺ፣ የሚገርም
እንደመሰከርን በአራተኛ ወር ስም አውጣለት አለችው ነብዩን። ከዛ አዳመጠና ቅዱስ ይባላል። ወንድ ነው ሴት ነው የምትፈልገው ስትለኝ እኔ እግዚአብሔር የሰጠኝን አልኩኝ። ያው ወንድ ነው የምትፈልገውና ቅዱስ ነው፣ ወንድ ነው፣ ቅዱስ ነው። ከ5ና ከ6 ወር በኋላ ከፈለጋችሁ check አድርጓል። በጣም የሚገርም ነገር ነው። በኋላ ያው ጽንሱ እያደገ ሲመጣ ያው ጾታውም ተለየ። ያው በጆሮዬ የሰማሁትን ቃል በአካል
ለጌታ ለኢየሱስ። እስቲ ቀኝ እጃችሁ ከፍ አድርጉና ያድናል ይታደጋል በሉ። ድገሙና በሉ እስቲ። የሚገርም ነው። እኔ ትዝ ይለኛል እዚህ ጋር ነው ነበር የመጀመሪያ ቲሸርቱን ለመውሰድ ስትል ያኔ ክር አስረህ ነው የመጣው። ኦርቶዶክስ ነህ። ለስንት ዓመት ነው መውለድ የማትችል የነበረው?
አይ እንግዲህ ቆይቻለሁ።
ንገረን እስቲ ምን ያህል አንድ ዓመት?
በፊት ለ10 ዓመት ትዳር ነበረኝ፣ አልተሳካም።
ያቺ ሄደች።
አልተሳካም።
በቃ መውለድ ስላልቻለ።
እንግዲህ ያው የእሷ ምክንያት ነው። በቃ ያ ተለያየን ቀረ። አሁን ሁለተኛ እግዚአብሔር እሷን ሰጠኝ። 3 ዓመት ድረስ ልጅ አልነበረንም። እዚህ ትከታተል ነበረ ቤተ ክርስቲያን። አንድ ቀን በቃ እኔ የሸኘዋት በሞተር እሄዳለሁ።
Okay፣ እዚህ ጥላት ነው የምትሄደው።
እዚህ ጥያት ያው ሻይ ቡና ብዬ ቀስ ብዬ ሰዓት ሲደርስ ደግሞ ወደ አራት ምናምን ጉዳይ ስጠራኝ መጥቼ ይዣት እሄዳለሁ። አንድ ቀን ዛሬ ተከታተላለች። እሺ ብዬ ገባው። የዛን ቀን መጨረሻ ላይ ቲሸርት ይሸጥ ነበር፣ ሂድና ገዛ አለች። ልገዛ ስመጣ እዛ ጋር አንድ ሰው እየጸለይክለን ነበረ። ሰው ስላልነበረ ደግፈው አልከኝ። ከጀርባው ደግፈው ስትለኝ በቃ ልጁ ለመደገፍ እንደዚህ
ገና በመጣው መጀመሪያ ቀን ደግፈዋል። አዋሳ አዋሳ ለጌታስ ለአባታችን ለኢየሱስ። ልጅ በብርና በወርቅ አይገኝም። አስቡ። እንደ እግዚአብሔር ነብይ ነው የምነግራችሁ። እዚህ ቤት የመጣችሁ ሰዎች እንዳይቀልባችሁ ነው። ለእግዚአብሔር የሚገባ ማለት የማ የእሷ እንደምወድ ጌታ ታውቃል፣ እንደማፈቅር ውዴ ታውቃለህ።
ሻባዳጋ ባባሽ በሉት እስኪ። የኔ እግዚአብሔር የሚሰማ የሚሰማ የሚመልስ የሚናገር፣ የኔ እግዚአብሔር፣ የኔ እግዚአብሔር የሚሰማ የሚሰማ የሚመልስ። ሃሌሉያ። ምን ናት እሷ? ያንቺ ወንድም ነው?
እንደውም መሀል ላይ በጣም እንትን ተራርቀን ነበረ፣ ማለት ያው ሳንተያይ ማለት ነው። አንድ ቀን ሊፍት የሆነ ነገር ትዝ ብሏት ነው እና ወደ ቤት።
አሁን ያንተን ምስክርነት ሐዋሳ ብቻ አይደለም ዓለም ነው የሚሰማው። እባካችሁ እግዚአብሔርን አናቀለውም። እግዚአብሔር ዛሬም ይሰራል አይሰራም? እጃችሁን ከፍ አድርጉና ዛሬም ትሰራለህ በሉ። እሺ።
አንድ ቀን በሞተር እያደረስኳት ነበረ፣ ዋጋዬ ጋር እያደረስኳት እያለ ልጆች ደህና ናቸው ወይ አለች። አይ ምንም የለም አልኩኝ እና ሁለተኛ ያው ትዳር ላይ ነው ያለሁት፣ ልጅ የለኝም እኮ ምናምን ስላት
አንደኛው ትዳር ትታ ሄዳለች።
አዎ፣ አይዞ እግዚአብሔር አለ፣ እንጸልያለን፣ ትወልዳለህ፣ ልጅን የሚሰጠው እግዚአብሔር ነው ብላኛለች። ግን እኔ በጣም ይቅርታ የምጠይቀው ስለሷም ዛሬ ነገ ደውል አሳውቃለሁ እያልኩ አላሳወቅኩኝም። በዛን ጊዜ ያው ውስጧ ስላለ ነው ዛሬ ለዚህ እንትን ያለችውና የዛን ቀን እኔ ላንተ ለነብዩ የእግዚአብሔር ሰው ስናገር እኔ አንተና እግዚአብሔር ነው ያለው፣ ማንም የሰማ ሰው የለም። ለመውጣትም እየፈራው በጆሮ ነው ቀስ ብዬ የነገርኩ። ከዚያም በኋላ ያው እዚህም ባለፈው መስክረናል። ለእሁድ ቀን ነበረ ፕሮግራማችን። እዚህ ጋር ለቅዳሜ እሁድና ሰኞ ፕሮግራም ነበርና አየኸኝና ለምንድን ነው የማትመሰክረው አልከኝ።
መጀመሪያ እግዚአብሔር ለዘላለም የከበረ ይሁን።
አሜን።
እኔ እዚህ ቤት እመጣለሁ፣ እከታተላለሁ እና ከዕለታት አንድ ቀን እሱ ፕሮግራሙን እንዲሳተፍ አረኩና መጣ። እዚህ ጋር የተጸለየ ነበረ። አንድ ወንድማችን የተጸለየ ሊወድቅ ሲል ያዘው ያዘው አለው የነቢይ መስፍን። ከዛ ከኋላ ያዘው። ከዛ ይዞት በአጋጣሚ ያገኘውና ለነቢይ መስፍን ያለመውለድ ችግር ስላለብኝ ምናምን ብሎ ነገረው። ሲነግረው በቃ በጆሮን የተነጋገሩት በሁለቱ መካከል እውነትም እግዚአብሔር ነው ያለው። ከዛ ሆዱና ጀርባውን ይዞ ጸለየለት። ከዛ ቲሸርቱን ሰጠው። በቃ ወንድ ልጅ ትወልዳለህ መተህ መስክር አለው። ያ ወር ታህሳስ ወር ነበረ 2012 አካባቢ። ከዛ በኋላ ታህሳስ ወር ቀረ period። ጥር 11 ከጥምቀት በኋላ አካባቢ check አረኩ ዝም ብዬ ቤት ውስጥ። ከዛ positive ነው የሚል ነገር አየሁ። ምንም አላልኩም። በቃ ደነገጥኩኝ፣ በጣም ደነገጥኩኝ። ከዛ ለሱ ነገርኩ። ሲደነግጥ በጣም ጸጥ ጸጥ ነው የሚለው፣ ማውራት አይችልም። ከዛ በኋላ በቃ ይኸውልህ ይሄ ነገር ሆኗል፣ ተጸልዮልናል። ያው ከዛ በፊት ነቢይ መስፍን በህልሜ መጥቶ ነበረ እና እዚህ የመጣው እገለገላለሁ እንትን እያልኩኝ ሄዳለሁ። ከዕለታት አንድ ቀን በጣም ደስ የሚል አገልግሎት ነበረ። የዛን ቀን ማታ ህልም አየው። መጥቶም ከዲያቆኖች ጋር ነው የመጣው። ከዛ የመጽሐፈ ሩትን አንብቢ፣ መጽሐፈ ሩትን አንብቢ እና ያ መጽሐፈ ሩት ላይ ያነበብሽው ነገር ባንቺ ይሆናል፣ ወንድ ልጅ ትወልጃለሽ ብሎኝ ነው ወጥቶ የሄደው። ከዛ በኋላ ነው ለሱ ህልሙን ነግሬው ይዤው የመጣሁት ወደዚህ። ከዛ በኋላ ያ ነገር ሆነ፣ ነገርኩት፣ መጣን። እኔ 4 ወር ሲሞላኝ እመሰክራለሁ ብዬ ለራሴ ቃል ገብቻለሁ። ከዛ 4 ወር ሲሞላኝ መጣው። በአጋጣሚ ነቢይ መስፍንም እዚህ ነበረ፣ አገልግሎት ነበረ። ምስክርነት ሲል እኔ ምስክርነት ስለነበረኝ እሱን ይዤ ወጥቼ መሰከርኩኝ። 4 ወር ላይ ስንመሰክር በቃ ማድረግ ያለበትን ነቢይ መስፍን አደረገ። ጆሮው ላይ ጆሮውን ሆዴ ላይ አድርጎ አዳመጠ። ወንድ ልጅ እንደምወልድ ነገረኝ። ከዛም ደግሞ ስሙን አውጣልኝ አልኩት። ስሙን ቅዱስ ብየዋለው። ቅዱስ ነው። እንዲሁም ቅዱስ ና ስኳር ግዛ ምናምን ብለህ ታዘዋለህ እና ከዚህ በኋላም ደግሞ አምስት ልጅ ትወልዳለህ፣ በአምስት ልጅ ባርኮሃል እግዚአብሔር አለው። እግዚአብሔር ክብሩን ይውሰድ። እንደኔ
ለጌታ በደንብ ክብር አምጡ።
እኔ የልጅ እንትን አይደለም እኔ እና እሱ የሚያኖረን ብዬ የማምነው፣ ማንም ሊሰጠን አይችልም። እግዚአብሔር እንደሚሰጠን አምናለሁ። ማንንም አላዳምጥም። ብዙ ነገር አለ ያው በሴቶች ታውቃላችሁ፣ እና በጣም ብዙ ነገር አሳልፈናል። ግን ምንም አይነት ነገር እንትን አይሰማኝም። ለምን እንደ እግዚአብሔር እንደሚሰጠኝ አምናለሁ። በቃ እግዚአብሔር ይሰጠኛል ብዬ በጣም ነው ማምነው። ከዛ በኋላ ነገርኩት፣ በዚህ ወር አያልፈንም እግዚአብሔር፣ በቃ ይሰጠናል እግዚአብሔር ልጅ በዚህ ወር አያልፈንም፣ ታያለ የእግዚአብሔርን ታሪክ እያልኩት እንመጣለን። እዚህ ጋር የዘማሪ ተስፋዬ ጫላ ካሴት እየገዛን ነበርን። ካሴቱ ልቤ ተማመነ የሚል የሆነ በቃ ደስ የሚል መዝሙር ነበረ። እሱን እየተገለገልን ምን እያለን እሱ ጠራኝና በቃ የኛ ነገር እዚህ ጋር ተደምድሟል፣ አብቅቷል፣ ሆኗል አለኝ። አሜን አልኩት። በቃ እንዳለውም ሆነ። የእግዚአብሔር አገልጋይ እንዳለው ሆነልን። በቃ እግዚአብሔር ይመስገን። ይሄን የመሰለ ልጅ እግዚአብሔር ሰጥቶን ይኸው ዛሬ ከፊታችሁ ቆመናል። እግዚአብሔር ይመስገን።
እስቲ በዚህ ቲቪ በዚህ ቦታ ላይ ፊታችን ግንቦት 6 7 አዲስ አበባ ላይ ለ2000 ሰው በላይ ትልቅ ኮንፈረንስ አለን። መካንነት ቀልድ አይደለም። አሁን ለአዲስ አበባ ፕሮግራም ብዙ ሰው ነው ከውጭ እየመጣ ያለው። ግንቦት ገና 6 ገና ከውጭ አሁን በዚህ ሰዓት እየገቡ፣ ከአሜሪካ እየገቡ፣ ከስዊድን እየገቡ አስቡ። ልጅ በአሜሪካ ስለሄድሽ አታገኝም። ልጅ የእግዚአብሔር gift ነው። እውነት ውሸት? ስለዚህ እዚህ ጉባኤ ውስጥ እስኪ አንቺ አንድ ቃል፣ እሱ እዚህ ቤት ጥሎሽ ይሄድ ነበረ። አንቺን አድርሶ ነው ብዙ ጊዜ የሚሄደው።
አዎ፣ እኔ ማታ ሐሙስና ሰኞ ያው ቋሚ ፕሮግራም አለ እዚህና ልክ 12 ሰዓት ከስራ 11 ሰዓት ተኩል ስወጣ እኔ ቦርሳዬን ይዤ ቀጥታ ወደዚህ ነው የምመጣው እና ያደርሰኛል።
እሱ በጌታ ነው? በጌታ ነበር
አደል? እኔም በጌታ አይደለሁም። እኔም ኦርቶዶክስ ነኝ፣ እሱም ኦርቶዶክስ ነው። ግን እከታተላለሁ ፕሮግራሙ።
ለጌታ ዋካችሁ ክብር አምጡ ዋካ። እሺ።
እና ማታ ማታ እየመጣሁ እንትን ፕሮግራሙን ተሳትፌ ምን ብዬ ጨርሼ ቤት ነው የምሄደው እንጂ ኦርቶዶክስ ነበር።
ምን ትያቸዋለሽ? እዚህ ቲቪ ላይ እዚህ ላሉት ላልወለዱ?
በእኛ እንደኛ አይነት ችግር ያለባችሁ ኑ ወደ ቤተ ፋጌ። በቃ እግዚአብሔር ያስነሳልን የእግዚአብሔር ሰው ነቢይ መስፍን አለ። እዚህ ገብታችሁ የማይሆን የማይደረግላችሁ ነገር የለም። ጥያቄያችሁ ይመለሳል፣ እንባችሁ ይታበሳል። እንደኔ ፊታችሁ ቆሜ እንደዚህ ደስተኛ ሆኜ እንዳወራ ያደረገኝ እግዚአብሔር ነው። እና ኑ እዚህ ቤት ልጅ አይደለም የፈለጋችሁ ጥያቄ እንቆቅልሽ ይፈታል። ኑ ወደዚህ ቤት።
ለጌታ ለኢየሱስ። ስንት ወለዳችሁ?
ይኸው አንድ ብቻ።
አንድ። ሌላ አላረገዘችም እስካሁን?
አዎ።
አልፈለጋችሁም? እ?
አሁን አለ።
አሁን ጽንስ አለ?
አዎ።
አሁንም አለ በሉ አንዴ።
እኔ በቲቪ ሲታይ መንታ የወለዱ ነበሩ እዚህ ጋርና ለመንታዎች ሲጸለይ በቲቪ ቁጭ ብዬ በቃ መንታ ልጅ ለሚፈልግ ሴት ወንድ ሲል አሜን ብዬ ተቀበልኩኝና እንትን አልኩኝ። ከዛ በኋላ ይኸው ዛሬ እንግዲህ ወር ከምናምን ሆኖታል። Period አልመጣም፣ ግን check አላረኩም።
አለ ብሏል። እስቲ እጃችሁ ከፍ አድርጉ። ይኸው ዛሬ በዚህ ዳቦ ላይ ልጅ የሚፈልግ፣ ጤና የሚፈልግ፣ በትምህርቱ scholar መጥቶ ወደ አሜሪካ ወደ ምናምን መሄድ የሚፈልግ፣ የስራ በር የሚፈልግ በኢየሱስም ተበረጋግዶ ይከፈታል። ስኳር ይነቀላል። Pressure ይነቀላል። መካንነት ይነቀላል። በኢየሱስም በእውነት እጸልያለሁ። HIV ይነቀላል። ካንሰር ይነቀላል። ስውር ሰንሰለት ይነቀላል። በዚህ ዳቦ ውስጥ መለኮታዊ እሳት ይቀመጥ፣ እሳት ይቀመጥ። ባርኮ አይደል የሚለው፣ ቆርሶ ሰጣቸው። ከዛስ የልቦና አይኖቻቸው በራ፣ ኢየሱስ መሆኑን አወቁ። ከሚሄዱበት ከጭንገፋ መንገድ ተመለሱና በኢየሩሳሌም ላሉ ደቀ መዛሙርቶች ኢየሱስ እንደተገለጠ ሞትን አሸንፎ እንደተነሳ መጥቶ መሰከሩ እንደሚል ዛሬ ይህ ዳቦ ስትበሉና ስትጠጡ በዚህ ዳቦ ውስጥ የእግዚአብሔርን ኃይል እጠራለሁ። አይታችሁ የማታውቁት እንግዳ ነገር ያገኛችሁ። የኪሳራ ዘመን ይፈጸም። የኪሳራ ዘመን ይፈጸም።
የኪሳራ ዘመን ይፈጸም። በአብ በወልድ በመንፈስ ቅዱስ በአንድ አምላክ የኪሳራ ዘመን ተፈጸመ። በኢየሱስ ክርስቶስም ጸልያለሁ። ነገራችሁ አንድ ተነስቷል። ነገራችሁ አዲስ ሆኗል። በኢየሱስ ክርስቶስ ስም አሜን። እንኪማ ራቲካላ ሴት ልጅ ትወልጃለሽ፣ ስሟን ሩት ያለሽ ሩትን ትወልዳለች። አሁን እንዴት ነው? ኦርቶዶክስ ነህ ጴንጤ ነህ?
አሁን ያው እቀበላለሁ፣ ጌታን እቀበላለሁ፣ ዝግጁ ነኝ።
አልሆንክም? ዛሬ አትቀበልም? እስኪ እጃችሁ ከፍ አድርጉና ወንጌላችን ድል ያደርጋል በሉ። የናዝሬቱ ኢየሱስ በሉ። ያድናል፣ ይታደጋል። እኔ ነኝ ትንቢት ያመጣውልህ። እመኑ። በዚህ ቤት ግንቦት 6 እና 7 በአዋሳ ዕለተ ሰንበት ከማለዳው 2 ሰዓት ጀምሮ እስከ ቀኑ 8 9 ሰዓት ባለው ፕሮግራማችን የፋሲካን ፕሮግራም እያከበርኩ ነው። ይህንን መልእክት ማስተላልፈው በአዲስ አበባና በአካባቢዋ ለኢትዮጵያውያን እንዲሁም ለትውልደ ኤርትራውያን ከሰባቱም አህጉራት እየመጣችሁ ይህንን ማስታወቂያም ደግሞ ለምትሰሙ መጽሐፍ እንደዚህ ይላል። እግዚአብሔር እንደተናገረው ሐናን አሰባት አደል የሚለው ወንድ ልጅ ሳሙኤልን ሰጣት። መካንነት ታሪክ ሆኖ የሚቀርበት፣ ጭንገፋ የሚነቀልበት የድንቅና የተአምራት ፕሮግራም በአዲስ አበባ ለ2 ቀን ግንቦት 6 እና 7 ተዘጋጅተዋል። አሁን በዚህ ማስታወቂያ ከኔ ኋላ የምታዩቸው እህቴና ወንድሜ ከ10 ዓመታት በላይ ወንድ ማለት መውለድ አይችሉም ነበር። እዚህ ቤት መጡ። በቤተ እምነታቸው ኦርቶዶክስ ነው። በተለያየ ቤተ እምነት ውስጥ ያሉ ሰዎች ናቸው። እዚህ ቤት መጡ። እዚህ ቤት ውስጥ ያለው የናዝሬቱ ኢየሱስ መካንነትን ታሪክ አድርጎ ከላያቸው ላይ ጭንገፋ ሰብሮ ወንድ ልጅ ትወልጃለች ስሙንም ቅዱስ ትላለች ብዬ ነው prophecy ያመጣውላት። ቀጣይ እዚህ ቤት ስትመጪ በባዶ እጅ አትመጭም። እኔ እተነብያለሁ፣ መካንነት ከዘራችሁ ላይ ይሰበር፣ ጭንገፋ ከደጃችሁ ይጠረግ። እግዚአብሔር ቤታችሁን በፍሬ ይምላው። እስከ ግንቦት 6 7 አንቺ እዚህ ቤት አርግዘሽ ተመለሺ። እግዚአብሔር በቤትሽ ላይ አዲስ ነገር ያድርግ። ያመነ ሰው ጮሆ አሜን ይበለኝ። መካንነት ከደጃችሁ ላይ ዛሬ ተንከባለለ። ቅዱስን ባረኩት፣ የተባረከ ይሆን። በጥበብ በእውቀት ይደግ። ሰማይ በላዩ ላይ ይከፈት፣ ከጭንገፋ ይሸፈን። እጅ በሱ ላይ ትሆን። ለቤተሰቡ በረከት ይሁን። አሜን። ለይቼሃለሁ። ነይ አንቺ በጌታ ነሽ። ኧረ ሁለቱም በጌታ ነህ አይደል?
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኦ አመሰግነዋለሁ ጌታን። ወንድሜ ነው እሱ። እኔ እንዲህ መሆኑን አላቅም። ለካ የመጀመሪያ ባለቤቱን ፈቶ ነበር። በዚሁ ባለመውለድ የተነሳ አንድ ቀን ሞተር ይዞ ወደ ስራ ሲሄድ ሞተር ሊፍት ሰጠኝና በቃ አቀፍኩት፣ ተሳሳምንና ወደ ስራ አድርሶኝ እየሄድን እያለን ስንት ልጅ ወለድሽ አለኝ። ነገርኩት። ልጆቼ እንዲህ ትልልቅ መሆናቸውን ስራ መያዛቸውን ስነግረው እና የእሱን ነገር ሲነግረኝ በጣም አዘንኩ፣ በጣም አዘንኩ። አላውቅም የወለደ ነው የሚመስለኝ። ብዙ ተራርቀናል። ያው በጌታም ስላልሆነ እኛ በጌታ ነን። መጨረሻ ላይ ስልኩንና ነገርኩትና አንዳንድ ነገሮች ነግሬው እዚህም እንዲመጣ ጌታ መውለድ ሁሉን ነገር የሚችል አምላክ እግዚአብሔር እንዳለ ነገርኩት። መጨረሻ ላይ ስልክ ተለዋወጥንና ያው እየጸለይኩለት ነበር። መሀል ላይ ተራራቅን። ተራርቀን እያለን ያው ሌላ ሚስት እንዳገባና ያችን በመውለድ የተነሳ መፍታቱን ነገረኝ። እየጸለይኩለት ቆየሁኝ ለረጅም ሰዓት። ያው እኛ ወደ ጌታ ከመጣን ወዲህ ያው ይቀልዳሉ፣ አንዳንድ ነገር ይላሉ። እኛም እነግራቸዋለን ለቤተሰብ ጌታን ለማያውቁት ማለት። ነገር ግን አሁን እኔ ጌታን ላመልክ ነው የመጣሁት። እዚህ ቦታ ላይ ሳይ መቆም አልቻልኩም። ከዛ እየሮጥኩ ነው የመጣሁት። እግዚአብሔርን አመስግኑልን
ለጌታ።
ክብር ለእግዚአብሔር ይሁን። አምላካችን ልዩ ነው። አምላካችን ድንቅ ነው። ያልሆነን የሚያደርግ እግዚአብሔር ድንቅ ነው። ያልነበረን የሚያኖር ታሪኩን ሁሉ አዲስ ነገርን የሚፈጥር ድንቅ አምላክ አለን። ይህን አምላክ ሁሉም ይወቀው። ኢየሱስ ጌታ ዘላለማዊ አልፋና ኦሜጋ ያልነበረን የሚያኖር ልዩ አምላክ ነው ያለን። አምላካችን ልዩ ነው። የማታውቁ እወቁ። ያልወለደን ምንም ያልነበረን ነገር ማኖር የሚችል አምላክ ነው። ዓለም ሁሉ ይወቀው። እግዚአብሔር ትልቅ ነው። እግዚአብሔር ልዩ ነው። ወደዚህ እግዚአብሔር ኑ፣ ወደ ቤተ ፋጌ ኑ።
ምን ተሰማሽ? አሁን ምን ተሰማሽ በመውለዱ?
በጣም በጣም ተደንቄ በቃ መቆም አቅቶኝ እየሮጥኩ የመጣ
ማለት እዚህ እንደመጣችሁ
እኔ አልተነጋገርንም። እኔ ላመልክ ነው የመጣሁት።
ድንገት ነው ያየሽው? እዚህ?
አዎ፣ እሱ መውለዱንም አልሰማውም፣ አላቅም። በቃ ያው በጌታ ስላልሆኑ ቤተሰቡ ያው አንዳንዴ ሲቀልዱ ምን ሲሉ እንቀላለዳለን። ቤተሰቡ ውስጥ አንዳንድ ዝግጅት ሲኖር ያው እንናገራለን። ያው እንደሚመጡ እንጸልያለን። ጌታ ደግሞ ጊዜው
ለጌታ ባካችሁ ክብር አምጡ እስኪ። እሺ፣ እጃችሁን ከፍ አድርጉ። ሁለት እጃችሁን ከፍ አድርጉ። ጠጋ በሉ ወደ እሷ። እኔ ምላችሁን ትላላችሁ። ጌታ ኢየሱስ ሆይ፣ ለኔ እንደሞትክና በሶስተኛውም ቀን ለኔ እንደተነሳ አምናለሁ፣ እቀበላለሁ።
ጌታ ኢየሱስ ሆይ፣ ለኔ እንደሞትክና በሶስተኛውም ቀን ለኔ እንደተነሳ አምናለሁ፣ እቀበላለሁ።
ዛሬ ኃጢአትን እክዳለሁ፣ ሲኦልን እክዳለሁ፣ ሰይጣንን እክዳለሁ።
ዛሬ ኃጢአትን እክዳለሁ፣ ሲኦልን እክዳለሁ፣ ሰይጣንን እክዳለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለ ጻፍክልኝ፣ ልጅ ስላረከኝ፣ ስለተቀበልከኝ አመሰግናለሁ።
ስለ ጻፍክልኝ፣ ልጅ ስላረከኝ፣ ስለተቀበልከኝ አመሰግናለሁ።
ለጌታ ለኢየሱስ አቤት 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 አቤት! ከዚህ በላይ ምን ተአምር አለ? አንድ ሰው ወደ እግዚአብሔር መንግስት በመምጣቱ በእግዚአብሔር በመላእክቶች ዘንድ ታላቅ ደስታ ይሆናል እንደሚል አልፋና ኦሜጋ ፊተኛና ኋለኛ ይሆናል የሆነው የናዝሬቱ ኢየሱስ በቤታችሁ ውስጥ ዛሬም ተአምር ይሰራል። በተለያየ ዓለም በተለያየ ስፍራ ሆናችሁ ይህን ቲቪ የምታዩ በየትኛውም ቤተ እምነት በእስልምና ይሁን በኦርቶዶክስ ይሁን በማንኛውም ቤተ እምነት ሁኑ፣ በዚህ ፕሮግራም ላይ ኑና ልጃችሁን ታቀፉ። መካንነት ከደጃችሁ ላይ ይነቀላል። በኢየሱስም በቤት ውስጥ ይተከሉ። ሰማይ በላያቸው ላይ ይከፈት፣ እጅ በእነሱ ላይ ትሆን፣ ልጃቸው ይደግ። ቀጣያ ሴቷ ልጅ ደግሞ የተባረከች ትሆን። አሜን።
ሰማችሁኝ ቀና ወሬ፣ ሰማችሁኝ መልካም ዝና፣